በቅድሚያ ራሴን ላስተዋውቃችሁ፣ ልዑል እባላለሁ። Social media marketing ነው የምሰራው። ራሴን ለመቀየር፣ ራሴን የተሻለ ቦታ ለማድረስ ጠንክሬ የምሰራ ወጣት ነኝ። So እንደኔ መስራትና የመለወጥ ፍላጎት ካላችሁ፣ በተጨማሪ ደግሞ ቁም ነገር ማየት የሚመቻችሁ ከሆነ ይህን channel subscribe እያደረጋችሁ family ሆኑ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። በዚህ ጊዜ ቢዝነሳችሁን ለማሳደግ ትልቁ መንገድ social media መጠቀም ነው። ይህንን ነገር ስል I know ብዙ ሰዎች የኛ ቢዝነስ ታዋቂ ነው፣ quality ው አሪፍ ስለሆነ ብዙ ሰዎች ስለሚያውቁን social media ላይ ማስተዋወቁ ለእኛ ምንም አይጠቅመንም እንደምትሉ፣ social media ላይ ማስታወቂያ መስራት ማለት ሌላ ነገር የለውም። የእናንተ product አሪፍ ከሆነ፣ የምትሰጡት አገልግሎት አሪፍ ከሆነ፣ ሰዎች የምትሰጡትን አገልግሎት ወደውት ከእናንተ እንዲገዙ ወይ ደግሞ የእናንተን አገልግሎት እንዲጠቀሙ ማድረግ መቻል ነው። ሌላ ነገር የለውም። So በቻላችሁት መጠን ለቢዝነሳችሁ social media ን ለመጠቀም ፈቃደኛ መሆን ይኖርባችኋል። ምናልባት እናንተ ጊዜ ባይኖራችሁ እንኳን ሌሎች social media marketing ን like እንደኔ አይነት መስራት የሚችሉ ሰዎች ስላሉ ከእነሱ ጋር contact በማድረግ እነሱ ስራውን እንዲሰሩ በመስጠት እናንተ ደግሞ ቢዝነሱ ላይ በደንብ ማተኮራችሁን እንድትቀጥሉ ፈልጋለሁ። ነገር ግን አይ እኔ ራሴ እሰራዋለሁ ብዙም ስራ አይበዛብኝም ብላችሁ የምታስቡ ከሆነ ግን እንዴት አድርጋችሁ ለቢዝነሳችሁ social media ላይ content create ማድረግ እንደምትችሉ ላሳያችሁ። የመጀመሪያው በቢዝነሱ ስም account setup ማድረግ ነው። ቲክቶክ ሊሆን ይችላል፣ ኢንስታግራም፣ ፌስቡክ፣ ብቻ የትኛውንም platform more audience ይኖራል ብላችሁ የምታስቡበትን ከቢዝነሳችሁ ጋር የሚሄድ logo design ካስደረጋችሁ በኋላ banner ም ካስፈለገ banner ትሰራላችሁ። ከዛ ቀጥላችሁ ምንድነው የምታደርጉት? ቢዝነሳችሁን በደንብ አድርጎ describe ማድረግ የሚችል፣ መግለጽ የሚችል bio ላይ አጭር የሆነች ስለ ቢዝነሳችሁ የሚናገር መልእክት ታስቀምጣላችሁ። ማለት ቢዝነሳችሁን መግለጽ የሚችል ትንሽዬ ሀሳብ ማለት ነው። Bio ላይ ስለ ቢዝነሳችሁ describe የሚያደርግ ነገር ካስቀመጣችሁ በኋላ next የምታደርጉት ምንድን ነው? ኢሜይላችሁን በትክክል ታስቀምጣላችሁ። ስልክ ቁጥራችሁን በትክክል ታስቀምጣላችሁ። Address ኣችሁን በትክክል ታስቀምጣላችሁ። So እነዚህን ስትጨርሱ ቀጥታ የምትሄዱት ምንድን ነው? ወደ content create ወደ ማድረግ ነው። Content ኡን create የምታደርጉት ደግሞ ቢዝነሳችሁን መጀመሪያ መስራት የምትፈልጉት ምንድን ነው? Brand ኣችሁን ማሳደግ ነው ወይንስ ደግሞ ሽያጮችን ማምጣት ነው የምትፈልጉት? ይሄንን ነገር በደንብ አድርጋችሁ ከለያችሁ በኋላ brand ኣችሁን ማሳደግ የምትችሉበትን አይነት content እየቀረጻችሁ ቪዲዮዎችን post ታደርጋላችሁ። ሽያጭ ሊያመጣላችሁ የሚችል content ከሆነም ሽያጭ ሊያመጣላችሁ የሚችል content create እያደረጋችሁ ቪዲዮዎችን post ማድረግ ትችላላችሁ ማለት ነው። ቢያንስ maximum በሳምንት ሶስት ቪዲዮዎችን post ማድረግ ይኖርባችኋል፣ ቲክቶክ ላይ ከሆነ ማለት ነው። ኢንስታግራምም እንደዛው በሳምንት ሶስት ቪዲዮዎችን post ማድረግ ከቻላችሁ በጣም ትልቅ ለውጥ ነው የምታመጡት። እንደ መጀመሪያ ያክል ቢያንስ ሶስት ቪዲዮዎችን ብትሰሩ በአጭር ጊዜ ውስጥ ለውጥ ማምጣት ትችላላችሁ። ያ ካልሆነ ካቃታችሁ በሳምንት ሁለት ቪዲዮም ትችላላችሁ። እዚህ ጋር በደንብ የምነግራችሁ ነገር ቪዲዮ post ማድረግ ከጀመራችሁ በደንብ አድርጋችሁ continuously መስራት ይኖርባችኋል። በሳምንት ሶስት ቪዲዮ የምትሰሩ ከሆነ በሳምንት 3 ቀን ቪዲዮን post ማድረግ አለባችሁ፣ ሰዓቱን ጠብቃችሁ ማለት ነው። በቻላችሁት መጠን። ሁለት ደግሞ ስልክ ቁጥራችሁ በደንብ ሊነሳ የሚችል ስልክ መሆን አለበት። ኢሜይላችሁ active መሆን አለበት። Address ኣችሁ በደንብ እናንተን describe ማድረግ መግለጽ የሚችል ቦታ መሆን አለበት። እዛ ላይ የምታስቀምጧቸው እንዳለ ማለት ነው። በተጨማሪ ደግሞ ከ audience ከተመልካች የሚመጣላችሁን ጥያቄ በቻላችሁት መጠን ፈጠን ፈጠን ብላችሁ መመለስ ይኖርባችኋል። ምክንያቱም ያንን ስታደርጉ ከ customer ጋራ በደንብ አድርጋችሁ ወይ ደግሞ ከ audience ጋራ በደንብ አድርጋችሁ engage ማድረግ ትችላላችሁ ማለት ነው። Social media ላይ content create ስታደርጉ በቻላችሁት መጠን ሰውን ለማታለል አትሞክሩ። በዚህን ጊዜ ብዙ ሰዎች ይህንን ስህተት ሲሰሩት እየተመለከትኩ ነው። ማለት የሚሸጡት 1000 ብር ሆኖ ሳለ እቃውን የሚሉት 500 ብር፣ 600 ብር ነው የሚሉት። ሰው ያንን expect አድርጎ ስለሚሄድ እዛ ሄዱ ደግሞ ሲጠይቃቸው 1000 ብር ይሉታል። ዛሬ መጥቶ የጠየቃችሁ ሰው ጠብቆ የመጣውን እዛ ሲመጣ ካሳጣችሁት እመኑ ነገ ተመልሶ አይመጣም። ምክንያቱም አምኗችሁ ያሳያችሁትን ነገር አገኛለሁ ብሎ ነው የመጣው። So እናንተ ጋር ሲመጣ ግን ያንን ነገር ስታሳጡት ያ ሰው ድጋሜ ተመልሶ አይመጣም። Even እንደውም አይደለም እናንተ ጋር ለመሄድ ሀሳብ የሚያነሳለት ሰው ካለ ራሱ no እነሱ አጭበርባሪዎች ናቸው እንደዚህ ብለው ማስታወቂያ ወጥተው እነሱ ጋር ሲሄድ ሌላ ነገር ነው ያለው ነው የሚሏቸው። 1000 ብር ከሆነ በቃ 1000 ብር በሉ። የሚገዛችሁ ሰው እኮ መጥቶ ይገዛችኋል። 500 ብር ስላላችሁ ሰው መጥቶ እኮ አይቶ ይመለሳል እንጂ አይገዛችሁም። ስለዚህ በቻላችሁት መጠን ራሳችሁን አታስገምቱ። የምትሰጡት product አሪፍ መሆን አለበት። Social media ላይ የምታወጡትን ነገር ጥሩ ጥሩ ነገር ማውጣት ይኖርባችኋል። ጥሩ አውጥታችሁ ደግሞ ሰው ሲመጣ መጥፎ ነገር መስጠት የለባችሁ። ሌላው ደግሞ ብዙዎቻችሁ social media ትጠቀማላችሁ። በጣም አሪፍ ነው፣ እኔም በጣም አበረታታለሁ። ነገር ግን የምትሰሩትን content በጭራሽ የማታውቁ ሰዎች አላችሁ። View እኮ በጣም አሪፍ አላችሁ። 1 ሚሊዮን፣ 2 ሚሊዮን፣ 3 ሚሊዮን አላችሁ። ነገር ግን ያንን የሚያክል view ይዛችሁ፣ ያንን የሚያክል like ይዛችሁ አንድ product እንኳን መሸጥ የማይችሉ ብዙ ሰዎች አሉ። አንድ product መሸጥ አይችሉም። ምክንያቱም የሚሰሩ content ወይ ሽያጭ ማምጣት የሚችል አይደለም፣ ወይ brand መገንባት የሚችል content አይደለም። አንዱንም እንኳን ሳያደርጉ እንዲሁ ዝም ብለው የሚለፉ ሰዎች አሉ። ስለዚህ በቻላችሁት መጠን የምትሰሩትን መጀመሪያ ለይታችሁ እወቁ። ሽያጭ ለማምጣት ነው፣ brand ለማሳደግ ነው። እነዚህን ሁለቱን መጀመሪያ ለቢዝነሳችሁ ስትሰሩ ለይታችሁ ማወቅ ይኖርባችኋል። Social media ለ business መጠቀም እፈልጋለሁ፣ ነገር ግን ከስራ ጋር አይመቸችኝም፣ ጊዜ የለኝም ብላችሁ የምታስቡ ከሆነ contact ልታደርጉን ትችላላችሁ። ጥሩ content በመቅረጽ ቢዝነሳችሁን ለማሳደግ።